ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የአዲስ ጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ አዲስ ጊዜ ሚዲያን ነው። በዛሬው መሰናዷችን ከዚህ ቀደም በተከታታይ ሁለት ክፍሎች ስለ ተዋናይ አማኑኤል ሀብታሙና እብደት በህብረት በተሰኘ ቲያትሩ ምክንያት ስለመታሰሩ ወደ እናንተ ዘገባ ማቅረባችን ይታወቃል። ከትላንት በስቲያ ሰኔ 11 ደግሞ ሌላ ተለዋጭ ቀጠሮ ከዚህ በፊት ተሰጥቶት እንደነበረ ከዚህ ቀደም በሰራነው መሰናዶ መናገራችን ይታወቃል። ታዲያ ከአርቲስት አማኑኤል ሀብታሙ ጋር ተያይዞ ምን አዲስ ነገር አለ የሚለውን ወደ እናንተ ልናደርስ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሰናዷችን ላይ የሚኖራችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ ከወዲሁ እንጠይቃለን። አዲስ ጊዜ ሚዲያንም subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ ከወዲሁ በትህትና እንጠይቃለን። እንግዲህ በመግቢያችን ላይ እንዳልናችሁ ከዚህ ቀደም አርቲስት አማኑኤል ሀብታሙ እብደት በህብረት የተሰኘ ቲያትሩን እስራኤል ሀገር ሊያሳይ በመሄድ ላይ ያለ መያዙና መታሰሩን ነግረናቸው ነበር። ታዲያ ከዚህ ጋር ተያይዞ ከትላንት በስቲያ ማለትም ሰኔ 11 ቀን 2016 ዓ.ም በድጋሜ ፍርድ ቤት ቀርበው ነበር። እለቱም በዋለው ችሎት እጅግ በጣም ሰፊ ክርክር መደረጉ ነው የተነገረው። ከዛ ክርክር በኋላ እንግዲህ በእለቱ ምንም አይነት ብያኔ ሳይሰጥ ለዛሬ ማለትም ለሐሙስ ሰኔ 13 ቀን 2016 ዓ.ም ተለዋጭ ቀጠሮ ተሰጥቶ ነበረ። ተወዳጁ ተዋናይ አማኑኤል ሀብታሙን ጨምሮ ብዛታቸው 20 እንደሆኑ በፖሊስ ለፍርድ ቤት የቀረበ ማመልከቻ የተጠቀሱት ተጠርጣሪዎች ታዲያ ሰኔ 11 ቀን በዋለው ችሎት በድጋሚ ፍርድ ቤት ቀርበው ነበረ። ተዋናይ አማኑኤል ሀብታሙ እብደት በህብረት የተሰኘውን ባለ አንድ ሰው ተውኔት እስራኤል ሀገር ለማሳየት በመጓዝ ላይ ሳለ ነበረ አዲስ አበባ ከሚገኘው አየር ማረፊያ በፖሊስ አባላት ሚያዝያ 15 ቀን 2016 ዓ.ም ተይዞ መታሰሩን እየሰማ ነው። እንግዲህ የእብደት በህብረት ቲያትር አዘጋጅ የሆነው አንጋፋው ከያኔ ዳግማዊ ፈይሳም ታዲያ ይህንን ነገር ሲሰማ ከቀናት በኋላ ወዳጁን ለመጠየቅ በሄደበት ተይዞ መታሰሩ እንዲሁ በተመሳሳይ መልኩ መናገራችን አይዘነጋም። አማኑኤል ሀብታሙ ታዲያ በታሰረ ከ42 ቀናት በኋላ ነበር ግንቦት 28 ቀን 2016 ዓ.ም ከያኔ ዳግማዊ ፈይሳን ጨምሮ ሌሎች 20 ግለሰቦችን ፖሊስ ፍርድ ቤት አቅርቦ የነበረ ሲሆን ፍርድ ቤቱ ታዲያ ፖሊስ የጠየቀውን ተጨማሪ ጊዜ ቀጠሮ በመፍቀድ ከትላንት በስቲያ ለዋለው ችሎት ማለትም ለሰኔ 11 ቀን ተለዋጭ ቀጠሮ መስጠቱ ይታወቅ ነበር። ይህንንም በዘገባችን ነግረናቸው ነበረ። ታዲያ ሰኔ 11 ቀን 2016 ዓ.ም በዋለው ችሎት ፖሊስ በድጋሚ ተጨማሪ የ14 ቀናት የምርመራ ጊዜ እንዲፈቀድለት የጠየቀ ሲሆን የተከሳሽ ጠበቆች የተጨማሪ ምርመራ ጊዜውን ጥያቄ ውድቅ እንዲደረግ ሰፊ ክርክር አድርገው ነበረ። ሰኔ 11 በዋለው ችሎት ተዋናይ አማኑኤል ሀብታሙን ጨምሮ ለሌሎችም ጠበቃ ሆነው ከቀረቡት ጠበቆች መካከል አንዱ የሆኑት ጠበቃ አቶ አያሌው ቢታኔ እንደገለጹት ከሆነ ከዚህ ቀደም ፍርድ ቤቱ ፖሊስ ተከሳሾችን በተናጠል ዘርዝሮ እንዲያቀርብ ያያያዘው ትዕዛዝ ተግባራዊ አለመደረጉን በክርክሩ ላይ በማንሳት በቀጠሮ ማራዘሚያው ጥያቄው ላይ በተቀመጠው ምክንያት መሰረት የተጠቀሰው ወንጀል በማህበራዊ ሚዲያ ሐሰተኛ መረጃ በማሰራጨት ተብሎ የተጠቀሰው ወንጀል ለማህበራዊ ሚዲያ አደባባይ ላይ ያለ ምንም የተለየ የማያስጠይቅ ጉዳይ አለመሆኑንም አንስተው ጠበቃው ሊከራከሩ ችለዋል። ታዲያ ሰፊ ክርክር ከተደረገ በኋላ ጠበቆቹ ባነሱት የመከራከሪያ ሀሳብ መሰረት የተከሳሾች ምርመራ መዝገብ ለፍርድ ቤቱ ቀርቦ ፍርድ ቤቱ አቤቱታና ዝርዝር ማስረጃዎችን በመመልከት ዋስትና መብት ፈቃድን ወይንም ደግሞ የጊዜ ቀጠሮ ፈቃድ ላይ ተገቢውን ትዕዛዝ ለመስጠት ለዛሬ ማለትም ሐሙስ ሰኔ 13 ቀን 2016 ዓ.ም ለጠዋቱ 4 ሰዓት ተለዋጭ ቀጠሮ ሰጥቶ ነበር የሰኔ 11ዱ ችሎት ያበቃው። እንግዲህ የዛሬው ችሎት ደግሞ የዋስትና መብት ፈቅዶላቸዋል። የዋስትና መብት ከተፈቀደላቸው መካከል ታዲያ 17ቱ በ50 ሺህ ብር ዋስ እንዲፈቱ ፍርድ ቤቱ ትዕዛዝ የሰጠ ሲሆን ሶስቱ ደግሞ እንደታሰሩ እንደሚቆዩ ነው ፍርድ ቤቱ ትዕዛዝ ያስተላልፈው። ከነዚህ መካከል ተዋናይ አማኑኤል ሀብታሙና ሌሎች 16 ተጠርጣሪዎች የዋስትና መብታቸው ተጠብቆ እንዲፈቱ ፍርድ ቤት በዛሬው ችሎት ሲወስን ከሃያዎቹ ተጠርጣሪዎቹ መካከል ደግሞ ሶስቱ እንደታሰሩ እንደሚቆዩ መሆናቸው ማወቅ ተችሏል።
ተወዳጁ ተዋናይ አማኑኤል ሀብታሙ ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ አዲስ አበባ አየር ማረፊያ የተገኘው እስራኤል ሀገር እብደት በህብረት የተሰኘ ቲያትሩን ለመመልከት በጉጉት የሚጠብቁት ተመልካቾች ጋር ሄዶ ለመገናኘት ነበር። ሆኖም ታዲያ ያ ሳይሆን ይቀርና ይታሰራል። ላለፉት 58 ቀናትም ሰርክ መገኛው እስር ቤት ሆኖ አሳልፏል ማለት ነው። እጁ በፖሊስ ከተያዘ ከ42 ቀናት በኋላ ከሌሎች ተጠርጣሪዎች ጋርም ለመጀመሪያ ጊዜ ፍርድ ቤት የቀረበው ግንቦት 28 ቀን 2016 ዓመተ ምህረት ነበረ። በዕለቱም የባለ አንድ ተውኔቱ እብደት በህብረት አዘጋጅ የሆነው ዳግማዊ ፈይሳ ከቀናት በፊት በፖሊስ ተይዞ አብሮት ቀርቦ እንደነበርም ሁላችሁም ታውቃላችሁ። እነ አማኑኤል ሀብታሙ ሁከትና ብጥብጥ በመፍጠር፣ የሐሰት መረጃ በማሰራጨትና የሽብር ቡድኑን በሎጂስቲክስና ገንዘብ ድጋፍ በማሰባሰብ የሚል አቤቱታ በፖሊስ ቀርቦባቸው ለተጨማሪ ምርመራ ጊዜ ተጠይቆባቸውም ነበረ። ፖሊስ ታዲያ ለፍርድ ቤቱ በደብዳቤ ባቀረበው ሰነድ ላይም ስም ዝርዝራቸው ከተጠቀሱት ተጠርጣሪዎች መካከል ፍላጎት አብርሃም፣ በቲክቶክ ስሟ የልጅ ማኛ፣ እንዲሁም ያሬድ ገብረ ጻዲቅ፣ ያያዘ ልደታ ስማቸው ከሚታወቁ መሀል ይገኙበታል። በፖሊስ የተጨማሪ የምርመራ ጊዜ ጥያቄ መሰረት ሰኔ 11 ቀን 2016 ዓ.ም በድጋሚ ፍርድ ቤት መቅረባቸውም ይታወቃል። ፖሊስ በድጋሚ ፍርድ ቤቱ እንዲሰጠው የጠየቀውን ተጨማሪ የ14 ቀናት የምርመራ ጊዜ ላይ ውሳኔ ለማሳለፍ አሊያም የዋስትና መብት ፈቃድ ጉዳይ ላይ ውሳኔ ለመስጠት የተከሳሾች ምርመራ መዝገብ ለፍርድ ቤቱ ቀርቦ ፍርድ ቤቱ አቤቱታና ዝርዝር ማስረጃዎችን በመመልከት ተገቢውን ትዕዛዝ ለመስጠት ለዛሬ ሐሙስ ሰኔ 13 ቀን 2016 ዓ.ም ለጠዋቱ 4 ሰዓት ተለዋጭ ቀጠሮ ሰጥቶ ነበረ። በዚህ መሰረት ታዲያ ፍርድ ቤቱ ከሶስት ተጠርጣሪዎች በቀር 17ቱ የዋስትና መብታቸው ተጠብቆላቸው ከእስር እንዲለቀቁ ውሳኔ ሰጥቷል። ተዋናይ አማኑኤል ሀብታሙና ዳይሬክተር ዳግማዊ ፈይሳን ጨምሮ የዋስትና መብት የተፈቀደላቸው 17ቱ ተጠርጣሪዎች የ50 ሺህ ብር ዋስትና ክፍያ በመፈጸም ከእስር ለመውጣት ዝግጅት ላይ እንደሆኑም ታውቋል። ከ20ዎቹ ተጠርጣሪዎች መካከል አምስተኛው ጌትነት ታከለ፣ ሰባተኛው ፍስሐ እያዩና ስምንተኛው ተጠርጣሪ ያሬድ ገብረ ጻዲቅ ወይም ደግሞ ያያዘ ልደታ የዋስትና መብት ሳይፈቀድላቸው እንደቀረን የተሰማው። እነ አማን ሂደቱን ጨርሰው ከቤተሰብ ጋር ሲቀላቀሉ ተፈተዋል የሚል መልካም ዜና ይዤላችሁ መለሳለሁ ሲል የቅርብ ወዳጁ ያሬድ ሹመቴ በማህበራዊ ሚዲያው በማህበራዊ ገጹ ላይ ጠቅሷል። እንግዲህ ከዚህ በኋላ ደግሞ የሚኖረውንም እየተከታተልን የምንነግራችሁ ይሆናል። የተወደዳችሁና የተከበራችሁ የአዲስ ጊዜ ሚዲያ ቤተሰቦች አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።